የት ነው ያደጋችሁት እናንተ? እስኪ እሱን ንገሩኝ።
አዎ ተመሳሳይ ነው። አያታችን ጋር ነበርን። ከአያታችን በኋላ ሌላ ዘመድ ጋር ነበርን። አሁንም ያለነው እዛ ነው።
ዘመድ ጋር ጥያቄው ነበራችሁ ማለት እናታችን ማናት፣ የት ናት? የምታውቁት ነገር ስለ እናታችሁ ምንድን ነበር?
ትንሽ ቤተሰብ ውስጥ አለመግባባት ስለነበረ detail አይወራም እኛ ቤት ነበር። ለማወቅ ሞክረናል። ልንፈልግ ሞክረን ነበረ። Even እስከ በኢቢኤስ ምናምን ብዙ ጊዜ የተለመደው እሱ ስለነበር እንደዛም ሄደን ለመፈለግ ሞክረን ነበር። ግን ያው ምናልባት ደግሞ አንዳንድ ጊዜ ሰዎች የራሳቸውን ህይወት ይመሰርታሉና ምናልባት እሷም የራሷን ህይወት መስርታ ከሆነ እሱንም ላለማበላሸት ነገሩን በ silent ለመፈለግ የሚያውቁ ሰዎች ካሉ ለማጠያየቅ ፎቶግራፍም እጃችን ላይ ስለነበረ እነሱን ተጠቅመን ለማግኘት ሞክረን ነበር። ያው አልተሳካም፣ ግን ያው በዚህ ደግሞ ለመገናኘት ቻለን።
አዎ ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። አንዳንዴ ህይወታችንን እንግዲህ ባሰብነው መልኩ ላይሄድ ይችላል አይደል? ያላሰብናቸው ነገሮች ወደ ህይወታችን ሊመጡ ይችላሉ። ቅድምም እያወራን ነበረ። እንደዚህ አይነት አዳዲስ ነገሮች ወደ ህይወታችን ሲመጡ የመቀበልና ያለመቀበል ነገሩም እንዳለ ሆኖም የስሜት ለውጦችም ልናስተናግድ የምንችልባቸው እድሎች ስላሉ በዚህ እንኳን ሁሌም አብረናችሁ ስላለን anytime እንትን ማድረግ እንችላለን። እንግዲህ አንቺ ታሪክ ውስጥ የተረዳሁት ነገር በእድሜም እንግዲህ ምናልባት ሊቀራረብ የሚችል የእነሱ ታሪክ ነው እና ቅድም እንግዲህ መጀመሪያ ያው ነገርኩሽ አይደል? ልጆች ናቸው ልጆች ነው የሚሉ ምን ተሰማሽ ስታያቸው?
በቃ ያው የሆነ የመደንገጥ ባህሪ አለ። ግን ያው እኔ የምፈልገው ምንድነው ይኸው የደም ምርመራ ቢኖር እሱ ደግሞ የበለጠ እንትን ይላል ነበር። ያው እኔ ብዙ አመት መልካቸው በጣም ተቀይሮብኛል።
ምን ያህል አመት ነው ልጆችን ካገኘሽ?
የብሩክ ለየት 17 አመት።
17 አመት አላገኘሻቸውም።
አሁን የብሩክ እንዴት ነው ያ መልኩና ይሄ መልኩ ይለየብኛል፣ ተለየ።
ትንሽዬ ፎቶ ላይ ያሳየሽኝ ማለት ነው።
አሁን ደግሞ አለ አይተኸዋል፣ baby ይዞት አሁን የአሁኑ ፎቶ አይተኸዋል፣ የአሁኑ ፎቶ አይተኸዋል።
አዎ እነሱ ያመጡት
ከረባት ምናምን አለ። እሱና ያ ደግሞ ይለያል፣ ተለየብኝ።
አንድ አይነት ፎቶ ለምሳሌ አንቺ ያሳየሽኝን ፎቶ ደግሞ በጣም በሚገርም ሁኔታ እነሱ አሳይተውኛል።
አዎ ይኸውልህ
እንግዲህ አሁን ያ ፎቶ አንቺ ጋር ነው የነበረው፣ አንቺ ማምተሽ አሳይተሽኛል እዚህ። አሁን ደግሞ እነ ብሩክ አሳዩኝ። ይሄ ፎቶ ይሄ ብሩክ ና፣
ይሄ ፎቶ እኔም አሳይቼሃለሁ።
ይሄ ማን ነው? አብሯችሁ ያለ ስለዚህ ባለቤትሽ የቀድሞ ባለቤትሽ አይደለ?
አባቱ ነው ይኸውልህ። አዎ።
ስለዚህ ይሄ ማን ነው? እሱ አሳይተሽኛል ይሄን ፎቶ።
ብሩክ አዎ አሳይቼሃለሁ።
አዎ። ስለዚህ አንድ እንግዲህ እነሱም እርግጠኛ እንድትሆኚ ነው በነገራችን ላይ ይሄንን የምነግርሽ እያሳየሁሽ ያለሁት። ሌላ ሱፍ አድርጎ ነው ያልሽ፣ ይሄኛውን የተቀየረብሽ?
አዎ ይሄ አሁን ይሄ ያኛውን ይመስላል።
ይሄ አንቺ ነሽ?
አዎ አቅፌው ማለት ነው።
አዎ
ይሄ አያማት ቤት ነው። ይሄ
የእነሱ አያታቸው ቤት ማለት ነው።
አያታቸው ቤት።
አዎ። ስለዚህ እዚህ ፎቶ ላይ ያሉት ያለሽው አንቺም እነሱም እነሱ መሆናቸውን ነው ይሄ ፎቶ የሚገልጸው። ግን ትልቁ ነገር ምናልባት እኔ እረዳሻለሁ፣ ምክንያቱም አንቺ ላለፉት አስራ ምናምን ዓመት 17 ዓመት ልጆቼ ናቸው ብለሽ አምነሽ አይምሮሽን አሳምነሽ የተቀመጥሽው እነዛኞቹን ወንድሞቻችንን ነበርና ሌላ አዲስ ነገር ወደ አንቺ ሲመጣ ያንን ለመቀበል ሊከብድሽ ይችላል ከስነ ልቦናውም አንጻር።
አዎ 17 እና አክስታቸው ደግሞ እናታቸው የሆነችውን አክስታቸው
ይሄን መረጃ መጀመሪያ ማን የሰጠሽ?
አሁን አይ ያኔ መታ ነበረ እሷን አውቃታል። እሷን ነው የምትመስለው የእነሱ አክስት ማለት ነው። አሁን እናታችን ናት የሚሏት ማለት ነው። እናታቸው አክስታቸው እንደዚህ አይነት መልክ ስላለት በቃ እሷ መሰለችኝ እኔ ማለት ነው።
እንግዲህ አሁን እየሰማሽ ነው የእነሱን አስተዳደግ። አንቺ እንዳልሽው ለአንቺ አማቾች ጋር ለእነሱ አያቶቻቸው ጋር ማለት ነው። እና እኔ አሁን አንቺን መጠየቅ የምፈልገው መጀመሪያ መረጃውን የሰጠሽ ሰው ማን ነው? እነዛኞቹ ወንድሞቻችን እነዛ ሁለቱ ልጆች እነዚህ ናቸው የአንቺ ልጆች ብሎ መጀመሪያ መረጃ የሰጠሽ ሰው ማን ነው?
ብዬሃለሁ። እኔ መጀመሪያ ነግሬህ የለ ድሮና ዘንድሮ የሚባለው ይሄ አሁን ኢዮባ ከመጀመሪያው የድሮውን ከልጅነት ጀምሮ ዩቲቪ ነበራቸው። አባትዬው በነበረ ሰዓት ላፕቶፕ ነበረው። ያንንም እከታተል ነበር እኔ አይ ነበረው ማለት ነው። ከዛ መጨረሻ ላይ ደግሞ እሱም ከሞተ በኋላ ደግሞ ዝም ብዬ እከታተላቸዋለሁ እኔ እያደገ ሲሄድ እያደገ ሲሄድ እያደገ ሲሄድ እያደገ ሲሄድም መጨረሻ ላይ ደግሞ
ማለት ዩቲዩብ አሁን ቅርብ እኮ ነው የጀመሩት እነሱ።
አይ ቆይቷል፣ በጣም ቆይቷል።
አንቺ ማየት ከጀመርሽ ምን ያህል ጊዜ ነው? የእነሱን ዩቲዩብ የእነሱን ዩቲዩብ የልጆቹ
ኧረ እኔ እኔ ቆይቻለሁ። ከድሮም ጀምሮ ነበር ስከታተል የነበረው።
እኮ ድሮ ስትይኝ እስኪ መቼ?
አባትየው እሱ ከሞተ አሁን አንድ ዘጠኝ
ለምሬን የምጠይቅሽ
10 ዓመት።
10 ዓመት።
ይህ መጀመሪያውም ነበረው እሱ።
እናንተ ዩቲዩቡን የእሷን ፕሮግራም ስታዩት እዚህ እኔ ላይ ነው ያያችሁት እና ግን እንደው ምንድን ነው እሷ ደግሞ እዛ ላይ ያለችው የኔ ልጆች እናንተ ሳትሆኑ እነዛኞቹ ልጆች ነው ያለችው እና ምን ተሰማችሁ? አይታችኋታል። ከዛ ደግሞ መረጃው መጣላችሁ ማነው ስሙ ሲያሳያችሁ እና ከዛ ደግሞ አደሉም ስትል ማለት ምክንያቱም ለእኔ የጠቆመችኝ እነዛን ልጆች ስለሆነ ማለት ነው እና ምን ተሰማችሁ?
ያው ግራ የተጋባ ነገር ነበር ትንሽ። ታሪኩ የኛ ነው፣ ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነው እና ምናልባት መረጃውን የተሳሳተ መረጃ የሰጣት ሰው ይኖራል የሚል ግምት ነበረን። ያው እኛም እየተማከረን የመጣ ነው እሱን ነበረ።
ያ
በቃ የሆነ ሰው mislead አድርጓት ነው የሚሆነው የሚለውን ነገር ነበር ያሰብነውና የገመትነውም እሱን ነበረ። ከዛ
አሁን ስታዩትስ ምን ተሰማችሁ? አሁን እዚህ እንግዲህ በቪዲዮ አይታችኋታል። Yes ከዛ በኋላ እንግዲህ ከሆኑ ዓመታት ማለት እናንተ ማስታወስ 17 ዓመት ማለት እንግዲህ አሁን 22 4 ዓመት እንግዲህ በጣም ትንሽ
የእኔ ፊት ደግሞ ያው ይቀያየራል።
ያንቺ ፊት
አዎ እዚህ ፎቶ ላይ እንደምታየው አይደለም፣ ባለፈው እንዳየኸኝ አይደለም።
አይ ጊዜውም እንዴ
እንደገና ደግሞ አሁን እዚህ ላይ ደግሞ ብታይ ሌላ ነኝ። በቃ ይቀያየራል ፊቴ ማለት ነው።
ፊትሽ okay እንደ season እንትን አዎ እዚህ ጋር አሁን ይሄና
እውነት አዎ። አሁን እዚህ ጋር ያው እስቲ እዚህ ጋርም አሁን አዎ ይሄ ያው መጀመሪያ ቤት ብሩክ እዚህ ጋር የተነሳው።
እሱ ያንቺ ፎቶ ነው። አንድ አይነት ፎቶ አንድ አይነት ቦታ ነው print የተደረገው ራሱ ያስታውቃል። ከድሮቹ እስኪ ያሳይኝ፣ እኔ ከዚህ ያሳይሻለሁ ከፈለግሽ።
ይሄ አሁን ብሩክ በደንብ እንትን አላለም። አየህ ይሄ ጃኬት ለብሶ አባቱ እንደዚህ አቅፎት የተነሳው ማለት ነው።
ስትፈራረሙ የፊርማው ማለት ነው አይደል? ስትፈራረሙ አይደል? እሱ
ይሄ ለአንዴና ለመጨረሻ ጊዜ እኮ የተፈረመው ይሄ ነገር አባቶቹ መጥተው የተፈራረመበት ነበረ።
እኮ መተው ያልሽኝ ምን ተሰማሽ አንቺ አሁን ስታገኛቸው?
እኔ በጣም ነው ደስ ያለኝ። ግን ያው የደም ምርመራ ቢደረግ የበለጠ
ይበልጥ እርግጠኛ ነኝ እንደው ስሜት ውስጥሽ ግን እንደው ምን
እውነት ውስጤ በጣም እኔ ደስ ነው ያለኝ በእውነት የፈለጉ በጣም ስለፈለግኳቸው ያው ልጅን ነገር ሁሉም ያውቃል። በጣም ብዙ ጊዜ ነበር የፈለግኳቸው። ስላገኘኋቸው እኔ በጣም ደስ ነው ያለኝ። ግን ያው ደግሞ ቢሆን ደግሞ የበለጠ ደግሞ
አዎ እኔ አሁን እረዳሻለሁ ይሄን ለምን እንደምትይ። ቅድም በመሀል እዛ መጥቼ አውርቻችሁ ነበር አይደለ?
አዎ
እያወራችሁ
ይኸው እዚህ ጋር አሁን እሱ ነው ጠቅላላ ያለ እኮ ፎቶ ላይ እሱ ነው ብሩክ።
የተነገራት ነገር አባታቸው ብሩክ ያ
አዎ ይኸው እዚህ ጋርም እሱ ነው።
በረንዳ
እዚህ ጋር
ይሄው ተመሳሳይ ፎቶ፣ ይሄው ልብሱ፣ ይሄው አንድ አይነት ነገር ነው እያሳይሽ።
አዎ ግን አሁን ይሄ በፊቱ ፎቶ ይሄ እዚህ ጋር ያለሁትም ደግሞ ለያያለሁ አይደል?
አይ
አይቀያየርም ፊቴ።
ለእኔ ብዙ አልተለያየሽብኝም።
አዎ ግን እዚህ ጋር በደንብ እሱን እመስላለሁ። ግን ያ ተመሳሰልን ያ ብቻ።
አሁን እንግዲህ አወራችሁ፣ አገኘሻቸው፣ እነዛኞቹንም ልጆች አግኝተሻል፣ መረጃ ሰጥተውሻል አይደለ?
አዎ አዎ
ማስረጃም ሰጥተውሻል።
አዎ። አሁን እዚህ ጋር ይሄ ገጽታው ምኑ ምኑ እኔ ይሄ አዎ እና ያ መልኩ ይመሳሳል ፊቱ ብሩክ የምለው አዲስን ማለት ነው።
ያንቺን ነው የምትይኝ? እሺ አሃ ከአንቺ ጋር ተመሳሰለብሽ እዚህ ጋር።
መልኩ በቃ ልክ አዎ።
አዎ ይኸውልሽ ምን መሰለሽ ዮዲት፣
እንደገና ደግሞ እናታቸው አክስታቸው መሰለች።
አዎ ዮዲት ምን መሰለሽ፣ አዎ ምን መሰለሽ ዮዲት፣ አሁን ተረጋጊና ማሰብ ያለብን አንድ ነገር አለ።
ለምን መታ ስለምታውቅ አንዴ ማለት ነው እኔ ጋር ስለመጣ።
ገባሽ? አንቺ ልጆቼ ናቸው ብለሽ መጀመሪያ ያልሻቸው እነዛ ሁለት ወንድማማቾች በፍጹም የአንቺ ልጆች እንዳልሆኑ ሙሉ ምክንያቱም እነሱ ከቤተሰብ ጋር ነው እያደጉ ያሉት አይደለ?
አዎ
አሳይተውሻል፣ ጠርተውሽ አውርተውሻል።
አዎ አዎ
አይቻለሁኝ አንድ ቪዲዮ እና እነዚህ ሁለት ብሩክና ትክክለኛ አንቺ ያልሻቸው ደግሞ ብሩኮች እነሱ ናቸው።
እሺ
ትክክለኛው ጉዳይ ማለት ነው። ይሄን ነው ማወቅ ያለብን። በነገራችን ላይ ከዛ በኋላ ይሄ ስሜት እንዴት መጣ? እኔ እረዳሻለሁ። አንቺ አሁን ዲኤንኤ እንደዚህ የምትይበት ምክንያት እረዳሻለሁ። ምክንያቱም ውስጥሽ መጀመሪያ ለብዙ ዓመታት አምኖ የተቀበለው ነገር አለ። ገባሽ አይደለ? በጣም አምኖ የተቀበለው እነዚህ ልጆች ልጆቼ ናቸው የሚለውን ነገር ውስጥሽ አምኖ ስለተቀበለ ሌላ ነገር ሲመጣ ለመቀበል ሊቸግርሽ ይችላል።
ልክ።
ገባሽ አይደል? ይህንን መቀየር የምትችይው በምን መሰለሽ? ከባለሙያ ጋር በመቆየት ነው።
እንደገና ደግሞ ቆይ እንደው ወሬህን አቋረጥኩህና አሁን እናንተ እሱ በነበረበት ሰዓት የት ነበራችሁ?
ከእሱ ጋር።
ከእሱ ጋር የት ሰፈር?
አስኮ። ለመጨረሻ ጊዜ ነበር ነው አስኮ ነበር። ቤት እየተከራየን ብዙ ቦታ ነበር እንቀያየር ነበር።
ብቻውን አባታችሁ ያሳድጋችሁ?
ሚስት አግብቶ ነበር።
በኋላ ላይ አግብቶ፣ okay።
ይሄ እሺ፣ ጎፋስ እዚህ በነበራችሁበት ሰዓት?
ጎፋ የነበር ነው በጣም ትንንሽ ልጆች እያለን ነው። ከዛ ከጎፋ ሰፈር ቀይረን ወደ መጀመሪያ ወደ ቃሊቲ አካባቢ ገባን። ከዛ ከቃሊቲ አካባቢ ደግሞ ወደ ቡራዩ፣ ከቡራዩ ደግሞ ለመጨረሻ ጊዜ ወደ ነበርንበት ወደ አስኮ ገብርኤል አካባቢ፣ እዛው አካባቢ ነው የተቀበረው ኪዳነ ምሕረት የሚባል ቤተ ክርስቲያን።
እኔ እኮ አሁን ሰውም ልክ ነው፣ እነሱ እንደዚህ ብለው ሲመጡ እሷ እንዴት አትቀበልም ሊሉ ይችላሉ። ያው ሚዲያ ላይም ብዙ ሊነጋገሩብኝ ይችላሉ። ግን ያ ማለት ደግሞ 100% ለእኔ በቂ ማስረጃ የሚሆነኝ አበሬያቸው ከኔ ጋር የአብራኬ ክፋይ ከሆኑ በቃ አንድ ላይ አጠቃላይ ሄደን ተመርምረን ይሄ በይፋ ብናወጣው በጣም ደስ ይለኛል። እኔ ይሄንን ነው በቃ ምርጫ የማደርገው ማለት ነው።
እሺ።
ለእኔም ለእነሱ በቃ ትክክለኛ በቃ ልጆቼ ብዬ የማምንበት የዛን ጊዜ ነው። ለምን እኔ focus ያደረኩት እነዛ ላይ ነው። አሁን ደግሞ እንደዚህ አይነት መጣ፣ 100% ትክክለኛው መልስ የሚሰጠው በዛ በደም ምርመራ ስለሆነ ሁሉ ቢሆን ደስ ይለኛል።
ዲኤንኤ እሺ፣ ምንም ችግር የለም። ዲኤንኤ ግድ የለም። እዚህ ድረስማ ይህን የመሰለ እድልም አግኝተን እግዚአብሔር ረድቶ ነው።
አዎ።
በነገራችን ላይ እግዚአብሔር ረድቶሽ ነው፣ እግዚአብሔር ስለሚወድሽ ነው እነሱም ይህን ነገር አይተው የመጡት።